በዚህ የተነሳም ከቀረቡት አራት አማራጮች የህገ መንግስት ትርጉም እንዲደረግበትም ጸድቋል። ይህንን ተከትሎ የህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም ጥያቄ ላይ የባለሙያዎች ማብራሪያና አስተያየት እየተሰጠበት ይገኛል። የዚሁ አካል በሆነው ውይይት የጤና ሚኒስትሯ ዶክተር ሊያ ታደሰም ወረርሽኙን ለመግታት ስርጭቱንም ለመቆጣጠር ክልከላዎችና እገዳዎች መጣላቸው፣ ምርጫውም መራዘሙ ተገቢ መሆኑን ተናግረዋል። ወረርሽኙ ላይ በስፋት መስራት እንደሚገባም በመግለጽ
በዚህ በአስቸኳይ ጊዜ አዋጁ በተቀመጠው መሰረት ለመረባረብና አስፈላጊ ግብአቶችን፣ መሰረተ ልማቶችን ወደዚህ ምላሽ ለዚህ ወረርሽኝ ምላሽ ለመስጠት ወደዚህ ስራ ለማዞር አቅምን የሚፈጥር ነው። ስለዚህ በአጠቃላይ ወረርሽኙን ለመግታት አስፈላጊ የሆኑት በተለይ ከበሽታውም ባህሪ አኳያ እነዚህ አስፈላጊ እርምጃዎችን ለማድረግና ለማሳለጥ ያንን አስቻይ ሁኔታ ለመፍጠር ይህ አስቸኳይ ጊዜ ያስፈልጋል ብለን ነው ምናምነው። ዓለም አቀፍ ወረርሽኝ የሆነና በተለይ ደግሞ እንደኛ አገር ከሌሎች ሀገሮች ጋር በርካታ ምልልስ ያለበት ሀገር ይሄ ወረርሽኝ በበቂ ሁኔታ የወረርሽኙን ሁኔታ የመለየት ስራውን የማጠናከርና በስፋት የመስራት ሁኔታ ሊያስፈልግ ይችላል እንጂ የወረርሽኙ አካል አለመሆን አይቻልም።
የብሔራዊ ምርጫ ቦርድ በበኩሉ በፌዴራልና በክልሎች ኮሮናን ለመከላከል የተደረጉ ክልከላዎችና ገደቦች ምርጫን ለማካሄድ የሚያስችሉ ባለመሆናቸው ምርጫን ለማራዘም መገደዱን ገልጿል። የምርጫ ቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ወቅቱ ለምርጫ እንቅስቃሴ አመቺ ባለመሆኑ የምርጫ ጊዜ ሰሌዳም እንደተራዘመ ተናግረዋል።
ወረርሽኙ ሳይሆን ወረርሽኙን ለመከላከል የሚደረጉ እርምጃዎች፣ የተጣሉ ገደቦች፣ የእንቅስቃሴ ገደቦች፣ የትራንስፖርት ገደቦች፣ የመሰብሰብ ገደቦች ልናደርጋቸው በተለይም ደግሞ የምርጫ ሰሌዳው ደርሶ ከነበረበት ደረጃ አንጻር ማን ነው የምርጫ አስፈጻሚዎችን ሰብስቦ train ማድረግ፣ ከዛም ደግሞ የምርጫ አስፈጻሚዎቹ ከሰለጠኑ በኋላ ወደ መራጮች ምዝገባ ወደሚለው ነገር ልንሄድ እንደማንችል በመረዳት ነው።
ለብሔራዊ ምርጫ ቦርድ ውሳኔ የጤና ባለሙያዎች ምክረ ሀሳብ መሰረት እንደሆናቸውም ተገልጿል።
ከጤና ጥበቃ ባለሙያዎች የተሰጠን ምክር እና መረጃ ምንድን ነው? እነዛ እገዳዎች በአጭር ጊዜ ውስጥ ሊቋረጡ እንደማይችሉ፣ በሳምንታት፣ በ2 ሳምንት ወይ በ3 ሳምንት ይሄን ነገር ተቋቁመነዋል፣ ወደ መደበኛው ሂደት እንመለሳለን የሚባልበት ሁኔታ ውስጥ እንደሌለን በደንብ ስላስረዱን የነሱ input የነሱ ግብዓት በጣም እንደ ውሳኔያችን መሰረት ሆኖ ያው እንደምታውቁት እንግዲህ የምርጫ አፈጻጸም ሰሌዳውን suspend እንዲደረግ አድርገን የውሳኔያችንን ለመንግስት ማሳውቀናል። ከዛም በኋላ ደግሞ ስራችንን በዛው የምንቀጥል ማለት በኮቪድ ተጽዕኖ የማይደርስባቸውን ደግሞ እየሰራን እንደምንቀጥል ሁኔታው ሲሻሻልና በአግባቡ ግምገማ ሲደረግበት እንደገና ወደ ሙሉ የምርጫ አፈጻጸም ኦፕሬሽን እንደምንመለስ አረጋግጠን ውሳኔ በመስጠት ውሳኔውን ለተወካዮች ምክር ቤት እንዲደርስ አድርገናል።
ከጊዜ ወደ ጊዜ እየተስፋፋ የመጣውን የኮሮና ቫይረስ ለመከላከል እየተደረገ ላለው ጥረት ህብረተሰቡ ተባባሪ መሆን እንዳለበት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮ ተናግረዋል። ምክትል ርዕሰ መስተዳደሩ ቫይረሱን ለመከላከል ከሰሜን ጎንደር ነዋሪዎች ጋር ተወያይተዋል። እያየው ተስፋውን ተጨማሪ ዘገባ አለው።
በሀገሪቱ ብሎም በአማራ ክልል በኮሮና ቫይረስ የሚጠቁ ዜጎች ቁጥር እየጨመረ መጥቷል። ይህ የሚያሳየው ገዳይ የሆነው ኮሮና ቫይረስ ደጃችን እያንኳኳ ስለመሆኑ ባለሙያዎች ያስረዳሉ። ህብረተሰቡ ላይ የሚታየው ጥንቃቄ ደግሞ አነስተኛ መሆኑ በገሃድ የሚታይ ነው። በሽታውን ለመከላከል ብሎም በቁጥጥር ስር ለማዋል የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፈንታ ማንደፍሮ በሰሜን ጎንደር ዞን ከወረዳዎችና ከተማ አስተዳደሮች ከተውጣጡ የህብረተሰብ ክፍሎች እንዲሁም ከዞንና ወረዳ አመራሮች ጋር ርቀትን በጠበቀ መልኩ ውይይት አድርገዋል። በተለይም በሃይማኖት ተቋማትና በገበያ ላይ ያለው መዘናጋት መስተካከል እንዳለበት ነው ምክትል ርዕሰ መስተዳደሩ የተናገሩት።
የዚህ በሽታ ዋና መከላከያ ራስን መጠበቅ ነው። ራስ መጠበቅ ላይ ያለን ግንዛቤ ግን ይሄው እያየ ነው። በየከተሞች ጎንደር ከተማን ትናንትና አይተናል። አሁንም በዚህ ስንገባ እያየነው ነው። በቤተ እምነቶች ስንሄድ የሚደረገው በእውነት እጅግ አሳዛኝ ሁኔታዎች ነው የምናየው። የእምነት አባቶች ምዕመኖቻቸውን መክረው የሚያሰሙ፣ ይመስለን ነበር። ፓትርያርኮች፣ ርዕሳነ ሊቃነ ጳጳሳት እነዚህ ተናግረው ካልሰማን ማንን ነው የምንሰማ? ይሄ በሽታ እኮ ፈጣሪ ጠብቀን እንጂ ከቀጠለ አሁን እያያችሁት ነው። በሁሉም አቅጣጫዎች አዲስ አበባ አካባቢ ተወስኖ የነበረው በሁሉም አቅጣጫዎች ጀምሯል። በእነዚህ አቅጣጫዎቹ ናቸው ብቻ ለማለትም አንደፍርም። ለምን? የመመርመር አቅማችን ምን ያክል እንደሆነ እናውቀዋለን።
የክልሉን የኮሮና ቫይረስ መከላከልና መቆጣጠር ግብረ ኃይል የሚመሩት ዶክተር ሙሉነሽ አበበ ራሳችንም ሆነ ቤተሰቦቻችን በኮሮና ቫይረስ ከመሞት የምንታደገው የሚሰጠውን ምክር አዳምጠን ስንተገብር ነው ብለዋል።
የሰማነውን ተጠቅመን አዳምጠን ወደ ተግባር ካልቀየር ነው፣ ህይወታችንን በስነ ስርዓት ካልመራ ነው ከመሞት አንድንም። መንግስት የሚለውን እየሰማን አይደለንም። በጎን ፌስቡክ የሚለንን ነው የምንሰማ። ስለዚህ ነገ ዋጋ ብንከፍል ማንን ነው የምንወቅሰው? እንደ ኢትዮጵያ ደግሞ ስንመጣ እኛ ያለን ብቸኛው አማራጭ መከላከል ብቻ ነው። እንደ ሌሎች ሀገሮች በጣም በእያንዳንዳችን ቤት ከገባ ሰብስቦ የሚቀብረን የለም። ሌሎች ሀገሮችን ብትወስዱ የሚቀብር እንኳ ራሱን የቻለ ተቋም አላቸው። እኛ የለንም።
በውይይቱ ርቀታቸውን ጠብቀው የተሳተፉ አካላት በህብረተሰቡ ላይ የሚታየው መዘናጋት የህይወት ዋጋን እንደሚያስከፍል በመግለጽ ህግን ማስከበር እንደሚገባ ጠቁመዋል።
እኔ ህጉ ጠበቅ ቢል ነው በቃ መቀጣት አለብን፣ መታሰር አለብን። የሌላውን ህይወት ወንጀለኞች እኛ እምቢ ያልነው ሰዎች ታስረን ሌላው መትረፍ አለበት። ለቅሶ ላይ በቃ የህዝብ ብዛት እንዲያውም ጨምሯል ነው የምለው። በቃ ትንንቁ የተለየ ነው። እኛ አካባቢ ላይ ምንም የሚባል ነገር የለም። ማህበር እንደዚሁ ነው። ምንም የሚባል ነገር የለም። እኔ ክርስቲያን የኦርቶዶክስ አማኝ ነኝ። ስኖር ነው እንትን የምለው እምነቴ እንዳለ ነው። ግን ነገሩ እያለቅነ እንስቃለን።
አዳምና ሔዋን እንኳ በመካነ ጸሎት እንኳ ተለያይተው ነበር ሲጸልዩ የነበሩት። እያንዳንዱ ክርስቲያን ግን በየቤተ እምነቱ እንኳ ወጥቶ ቢጸልይ ራሱን ችሎ መጸለይ እንዳለበት፣ መካነ ጸሎት መለየት እንዳለበት፣ ከንክኪ ነፃ መሆን እንዳለበት በዚህ ግንዛቤ አሁን እንፈጥራለን። ለወደፊትም ቢሆን በዚህ መድረክ ብቻ ሳይሆን ታች ወርዶ የሀገር ታዋቂ ሽማግሌዎችና የሀገር የአይነት አባቶችን የሚመለከታቸውን አጋር አካላት በበለጠ እንደዚህ ውይይቱ እየሰፋ ቢሄድ የተወሰነ ለውጥ ይመጣል የሚል ነገር ነው ያለኝ።
አመራሩ የመንግስት መዋቅር ከላይ እስከታች ያለው 24 ሰዓት ላይ ውጊያ ላይ መሆናችንን አውቀን 24 ሰዓት መስራት አለብን። አሁን በአይን የማይታይ ጠላት ነውና ያለብን ማስተማሩንም ህግ ማስከበሩንም መቀጠል አለብን እስከምንችለው ድረስ። ከመንግስት መዋቅር በተጨማሪ እስከ ጎጥ ድረስ እስከ ቤት ለቤት ድረስ የሚደርስ ማህበራዊ እሴቶች አሉን፣ እድሮች አሉን። አባቶች፣ ወጣቶች፣ ተጽዕኖ ፈጣሪዎች ተደራጅተን እንደገና መንግስትን መደገፍ ማገዝ ካልቻለን አሁንም መቋቋም አንችልም።
ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮ ከህግ ማስከበሩ አስቀድሞ ህብረተሰቡ ህግ አክባሪ መሆን ይገባዋል ብለዋል።
ብናስረውስ የበሽታ ማራቢያ ቦታ እኮ ነው የሚሆነው እስር ቤት። አሁን ብንቀጣውስ የሚበላው አጣ እያልን ደግሞ ዛሬ አሽከርካሪዎች ስንት እንደሚቀጡ ታውቃላችሁ። የምንበላው አተን ደግሞ ይሄንን ክፈሉ ተባልና አሉ። ህግን አክብሩ እሺ። ስለዚህ ወደ ህግ አክባሪነት ሁላችንም የምንችለውን ያክል ጥረት ብናደርግ ብቻ ነው የሚያስፈልገን።
በአማራ ክልል የሚታዩ መዘናጋቶች ከፍተኛ ዋጋ ሊያስከፍሉ እንደሚችሉ የክልሉ የኮሮና መከላከል ግብረ ኃይል ሴክሬታሪያት ቡድን አስገነዘበ። ሁሉም የመንግስትና ማህበራዊ ተቋማት እንዲሁም ሲቪክ ማህበራት የሚጠበቅባቸውን ሁሉ ሊሰሩ እንደሚገባም አሳስቧል። አለምን አዛናው በዚህ ዜና ዙሪያ ዝርዝር ዘገባ አለው።
የኮሮና በሽታ ዓለም አቀፍ አጀንዳ ከሆነ ሰነባብቷል። በሀገራችን ኢትዮጵያም በበሽታው የተያዙ ሰዎች ቁጥር በየዕለቱ እየጨመረ ይገኛል። በአማራ ክልልም በሽታው ከተከሰተ ወዲህ የግንዛቤ ፈጠራ ስራዎችን ጨምሮ ልዩ ልዩ ስራዎች ተሰርተዋል። ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት የክልሉ የኮሮና መከላከል ግብረ ኃይል ሰክረታሪያት ቡድን የበሽታው ስርጭት ወደ ማህበረሰቡ መግባቱ እየታወቀ የህብረተሰቡ መዘናጋት ዋጋ እንደሚያስከፍል ገልጸዋል።
እኛ መረመርነውም አልመረመርነውም ማወቅ ያለብን እየተሰራጨ ነው። እዛም ጠብ እዛም ጠብ ማለት ይጀምራል። ከዛ በኋላ ተደናብረን ወደ ቤት ብንገባ በሽታውን እያያዝን ነው የምንገባው። ከዛ በኋላ ጊዜ ካለፈ በኋላ ይሄ ማስፈራራት አይደለም፣ ሀቅ ነው። አሁን ስራዎች ቀበሌ መሰራት አለባቸው። እስከ ዛሬ ሲሰሩ የነበሩት ነገሮች በሙሉ አሁን ለምንሰራው ስራ ዝግጅቶች ናቸው።
አሁን እዚህ ክልል ላይ የምናየው መዘናጋት ዋጋ ያስከፍላል። ዋጋ የሚያስከፍለን ለምንድን ነው ያልን እንደሆነ ዛሬ ብዙ የምንጋለጥባቸው በሮች አሉን። እኛ በምስራቅ በኩል ከጅቡቲ የሚመጣው፣ በምዕራብ በኩል ከሱዳን የሚገባው ሰፊ የሰው እንቅስቃሴ አለ። ይሄ የሰው እንቅስቃሴ ለበርካታ ችግሮች አብሮ መምጣት ምክንያት እየሆነ ነው። Already እያየነው ነው ምልክቱ። እነዚህን በተገቢው የተደራጀ check point ኖሮ እነዚህ ነገሮች በተገቢው handle እየተደረጉ ከዛ ወደ አገር ውስጥ እየገባ የሚተላለፈውን መዛመት ለማስቀረት እየተደረገ ያለው እንቅስቃሴ በጣም ዝቅተኛ።
ሁሉም የሚመለከተው አካል በጊዜ የለኝም ስሜት መስራት አለበትም ብለዋል። በሽታውን ለመከላከል ከቤተሰብ ጀምሮ እስከ ተቋማት በትኩረት ሊሰራ እንደሚገባም ገልጸዋል።
በቤታችሁ አምልኩ ሲባል በቤተ ክርስቲያንን የሚዘጋ ነገር እንደመጣ ሊረዱት አልቻሉም። የሚያሳዝነው እሱ ነው። አንድ ካህን ቅድም እንዳልኩት 50 ሰው ካሳለመ ወደፊት ሳምንት 2 ሳምንት አይወስድብንም። ቤተ ክርስቲያናት የሚዘጉበት ሁኔታ ይኖራል። በሽታው ይዘጋቸዋል፣ ካህናት ይሞታሉ። አንዳንድ ባለስልጣናትም የሚዘናጓሉ። ይሄ ሀገር ትምህርት ቤት ልትከፍት ነው፣ ይሄ ሀገር shutdown ምንድን ነው የሚባለው የእንቅስቃሴ ወጥታችሁ ስሩ እንዴ! እኛ በሽታው እኮ አሁን ነው እየገነነ የመጣው እና የሚጨምረው ወደፊት ነው። ዝም ብለው አይደለም እኮ ግቡና ውጡ አይደለም እኮ የሚሉት እነሱ እኮ እያንዳንዱን ሰው መርምረው ነው እኮ እንደዛ የሚሉት። ጣሊያን ስለከፈተች ኢትዮጵያ መክፈት የለባትም።
ቀበሌ 10 ይሄን ያህል ሞቷል፣ ቀበሌ 11 ይሄን ያህል ተይዟል በሚባልበት ጊዜ ያን ማድረግ አንችልም። ማድረግ የምንችለው አሁን ተጋላጭነታችን ሰፊ ነው። ዝግጅታችን በዚያን ያህል ተጋላጭነታችንን ያገናዘበና ለዚያን ያህል የተጠናከረ ሁኔታ ላይ አይደለንም ያለነው። ይህን ሀቅ ተቀብለን ይህንን ወደምናስተካክልበት ድፍረት እና ጠንክረን መስራት መምጣት አለብን ብዬ አምናለሁ።
የክልሉ ግብረ ኃይል እስከ ቀበሌ ድረስ መዋቅር በመዘርጋት ማስተማርና የህብረተሰቡን ግንዛቤ ማሻሻል ላይ በትኩረት ሊሰራ እንደሚገባም አሳስበዋል።
አሁን ያሉት የሚሰጡት ትምህርቶች ምንድናቸው የሚለውን በየጊዜው ይከታተል። የማይሰራ ነገር እየደጋገምን ልንቀጥል አንችልም። አንድ ሰው መድኃኒት ወሰደ ታሞ 5 ቀን ወሰደ አልተሻለውም፣ 7 ቀን ወሰደ አልተሻለውም፣ 10 ቀን ወሰደ አልተሻለውም፣ በዛው መድኃኒት መቀጠል የለበትም። ስለዚህ ለምን እያልን እያየን ይሄ የሚደረጉ ደግሞ እዛችሁ ጎጧ ሂደን ነው።
እኔም ማስተላልፈው የሚሰማኝ ባገኝ ጊዜ የለንም። ማድረግ ያለብንን ማድረግ ያለብን ዛሬ ነው። ስለዚህ እያንዳንዱ ይሄ የሚመለከተው አካል በኃላፊነት ላይ ያለ ሰው፣ ዜጋ፣ በቀበሌ የሚኖር ባለሙያ፣ ቅድም እንደተባለው መምህር፣ ሌላው እያንዳንዱ የኔ ነው ጉዳዬ ነው ብሎ አንድ ነገር ማድረግ ከቻለ ጊዜው አሁን ነው።
ህዝቡ ማወቅ ያለበት ይህንን ነው። የሚያደርገውን ጥንቃቄ ካላደረገ ነገ ጧት ይከብደዋል። ለምሳሌ ብድር አለብኝ፣ የባንክ ብድር አለብኝ፣ ስለዚህ እንዴት ልሁን? ቢታመም ይሻለዋል እንዴ? Quarantine ቢገባ 2 ሳምንት እዛ ቢቆይ ዛሬ ልጁና ሚስቱ የሚበሉት የሌለው ሰው እኮ ነው እንደዛ የሚልህ። አልያዝም፣ እኔ አልያዝም። እንዴት ነው የማይያዘው ካልተከላከለ? ስለዚህ ይሄ እንዴት ነገ ጧትና ከዛ በኋላ ያለውን ነገር ማየት አለመቻል መረገም ነው። ከዚህ መረገም ለመውጣት መመካከርና ማሰብ ያስፈልጋል ነው።
ኮሮናን ለመከላከል አካላዊ ርቀት እየተተገበረ አለመሆኑን የደንቢያ ወረዳ ነዋሪዎች ተናገሩ። የወረዳው ጤና ጥበቃ ጽሕፈት ቤት በበኩሉ ተግባራዊ መደረግ ያለባቸውን የመከላከል ተግባራት እንደሚከውን ገልጿል። እያየው ተስፋው ነው።
ስለ ኮሮና ቫይረስ አስከፊነትና መከላከያ መንገዱ የገጠሩ የህብረተሰብ ክፍል ሳይቀር ከሞላ ጎደል ግንዛቤ አለው። ችግሩ ግን ግንዛቤውን ወደ ተግባር መቀየሩ ላይ ነው። በምስራቅ ደንቢያ ወረዳ የጃንጓ ቀበሌ ነዋሪዎችም ያረጋገጡት ይህንኑ ነው።
አትጣጉን በትንፋሽ ይሻገራል ነው የተባለ። ሰላም አትባባሉ።
በትንፋሽ በሰላምታ በቅርርብ ስለሚሸጋገር እሱን እናውቃለን።
እንግዲህ ኮሮና ቫይረስ በሚዲያም እንደሚተላለፈው ከሰው ወደ ሰው የሚሸጋገርና በመጠንቀቅ ደግሞ ራስን የመጠበቅ አራርቆ በመቀመጥና እጅን በሳሙና ጥሩ አድርጎ በመታጠብ ጥንቃቄ በመውሰድ ነው። ከንክኪ መራቅ፣ ከሰዎች ጋር ባለመሰብሰብ፣ ስብሰባ ባለማድረግ ራስን መጠበቅ ይቻላል።
በገበያ ዝም ብለን ጭምር ነው የምንል እንጂ አልተጠነቀቅንም።
ብዙም አብዛኛው አይሰማም። ቤተ ክርስቲያን ላይ አሁን ኩችችለን ስንቀመጥ እንደዚህ ከነጣጠሉ በጣም አትቀራረቡ፣ ገበያ ላይም ደግሞ ኩችችላችሁ ገበያ አታድርጉ፣ ብትንትን ብላችሁ እየተባለ ትምህርት ይሰጠናል። ግን ህዝቡ ብዙም አይረዳውም።
በለቅሶም በቤተ ክርስቲያኑ እንደው ለቅሶ እንትሆና በቤተ ክርስቲያኑ አካባቢ አሁን አርቆ መቀመጥና እንትን ሲባል ሰዎች በቃ ዝም ብለው በቸልተኝነት የሚታይ ነገር አለ። እኛ በጨው ከበላንን አረቄ ከጠጣንን አይዘንም የሚል ግንዛቤዎች አሉ።
የተሻለ ጥንቃቄ እያደረጉ የሚገኙ አርሶ አደሮች መኖራቸውንም መረዳት ችለናል።
ድሮም እኮ አንከሊስ የሚባል ወተት የሚባል ነበር። ያ ሰው ካልተገናኘ አይይዝም። የበሽታም ደግሞ ከተጠናቀቁበት የማይታለፍ ነገር የለም፣ ይታለፋል።
ከምዕራብ ደንቢያ ወረዳ ወደ ገበያ ሲሄዱ ያገኘናቸው አርሶ አደር እንደሚሉት ደግሞ ግንዛቤ እየተፈጠረላቸው እነሱም ተግባራዊ እያደረጉ ነው።
አሁን እንዲህ ያህል በሽታ በወዴት ናገር መጣ ተባለ። አሁን ተገቢያም ተከልክሎ በአመት በዓልም አትቀመጡ፣ በየማህበርም አንድ ላይ ቁጭ አትበሉ እየተባባለ ነው የምንነገር። ማልዳም ማታ ጤና ስቴሽኖች የዞሩ ይናገራሉ፣ ቀበሌያችንም ይናገራል። በምንም አለለችን ገበያንን ይዤ አሁን ድንች ዘር የሚመጣ ድንቼን ዘር አመጣለሁ። አህያን ሸብልዬ ጠላም ጠጣ እንደሆነ አንድ ጣሳ በደጃፍ ጠጥቼ መምጣት ቤቴ እንጂ ተማንም ጋር እንግዲህ ያው እንደ ድሮው ምናምን እንደዚህ ጨዋታ ምናምን የለም።
ኮቪድ-19ን ለመከላከል ለባለሙያዎች ስልጠና በመስጠት ግንዛቤው ወደ ህብረተሰቡ እንዲወርድ የማድረግ ስራ እየተሰራ መሆኑን የምስራቅ ደንቢያ ወረዳ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ አቶ አበበ ታከለ ተናግረዋል።
አሁን ህብረተሰቡ ላይ ያለው ትልቁ ችግር የተግባር ችግር ማለት ነው እንጂ በአብዛኛው 97% የግንዛቤ እንትን አለው ሰው። ባወጣነው questionnaire መሰረት assess አድርገናል። ህብረተሰቡ ምን ያህል ስለ ኮሮና እውቅና አለው የሚል checklist አውጥተን ለክተናል። በዛ መሰረት ስንጠይቅ ግንዛቤው አለው፣ ግን የመተግበር ያለመተግበሩ ላይ ትንሽ አስቸጋሪ ነው። እሱን እንግዲህ ቀጣይ ባገኛት ክፍተት መሰረት ለማዳረስ እንሞክራለን። መሰራት ያለበትን ነገር ለመስራት እንጥራለን ማለት ነው።
በወረዳው ድግስ በመደገስ ሰዎች እንዲሰባሰቡ ያደረጉ አካላትም በገንዘብ መቀጣታቸውን ምክትል ኃላፊው ገልጸዋል።
ተመልካቾቻችን፣ ከአማራ ቴሌቪዥን ትዕይንተ ዜናችን አሁንም እንደቀጠለ ነው። የህዳሴውን ግድብ ከፍጻሜ ለማድረስ የበኩላቸውን ድርሻ እንደሚወጡ በምስራቅ ጎጃም ዞን የሰዴ ወረዳ ነዋሪዎች ተናገሩ። በግድቡ የውሃ ሞላልና አጠቃቀም ዙሪያ በታችኛው ተፋሰስ ሀገራት የሚነሳው ሀሳብ ተገቢ ያለመሆኑንም ነዋሪዎቹ አመላክተዋል። ንጉስ ድረስ ተጨማሪ አለው።
የታላቁ የኢትዮጵያ የህዳሴ ግድብ የመሰረት ድንጋይ ከተቀመጠበት ጊዜ አንስቶ ሁሉም የሀገሪቱ ዜጎች ግድቡን በተያዘለት የጊዜ ገደብ ገንብቶ ለማጠናቀቅ የበኩሉን ድርሻ ሲያደርግ መቆየቱ ይታወሳል። በምስራቅ ጎጃም ዞን የሰዴ ወረዳ ነዋሪዎችም ግድቡ ከተጀመረ ጊዜ አንስቶ የበኩላቸውን ድርሻ በማድረግ ሀገራዊ ግዴታቸውን ሲወጡ መቆየታቸውን ተናግረዋል።
ወረዳ አመራሩ ባወያየን መሰረት በአጋጣሚ የከተማ የዚያ ጊዜ እኛ የሞጣ ከተማ ለሁለት እጁ ነበር የሰዴ ከተማ እና የዚያን ጊዜ ለሁለት እጁ አስተዳደር ነበር ይሄ ቀበሌ ያለ እና የዚያ ጊዜ የሁለት እጁ ወረዳ አመራር በማስተባበር በተለይ ወረዳችን እዚህ ቀበሌ ቀንበሮችን ህዝቡን በማወያየት አጠቃላይ የቦንድ ግዥ ተጠቃሚ እንዲሆን ውይይት ተፈጠረ። ሁላችንም ወን ይጫረብን እስከ 5,000 ብር የገዛን ቦንድ አለ። እኔ በአቅሜ 3,000 ብር ነው የገዛሁት።
2 አመት ሙሉ ቦንድ ገዝቼ ቆይቻለሁኝ፣ ስደግፍ ቆይቻለሁኝ። አሁን 5 አመቱ በሞላ ሰዓት ተመልሶልናል። አሁንም ለቀጣይም ያው እንደ ማንኛውም ኢትዮጵያዊ እንረባረባለን፣ እንገድበዋለን፣ እንደጀመርን እንጨርሰዋለን።
አባይ አባይ እየተባለ ስለሚወራ እንደው ዝም ብሎ ነበር የሚመስለኝ። ሄጄ ሳየው ግን እንዳልኩህ በርካታ የሀገሪቱ ንብረት እዚያ ላይ እየፈሰሰ መኖሩን፣ የበርካታ ሰዎች የበርካታ ህዝቦች አስተዋጽኦ መደረጉን አየሁኝ። ያለ ንብረት ያለ ሀብት እዚያ ውስጥ ነው ያለ እና በጣም ልዩ የሆነ ስሜት ነው የተሰማኝ ሄጄ በማየቴ።
አሁን ላይ ግድቡ በተያዘለት የጊዜ ገደብ አለመጠናቀቁ ቁጭት እንደፈጠረባቸው የሚናገሩት ነዋሪዎች የውሃውን አጠቃቀም በተመለከተ በታችኛው ተፋሰስ ሀገራት የሚነሳው ሀሳብና የሌሎች ሀገራት ጣልቃ ገብነት ተገቢ እንዳልሆነ ገልጸዋል።
አዎ፣ የኔ አስተያየት እነሱ አይገባቸውም ነው። የኛው መሬት ነው፣ የኛው ውሃ ነው፣ የኛው የገነባ ነው። የኢትዮጵያ ጥቅም መሆን አለበት። እነሱ ኢትዮጵያ እንዳትጠቀም ራሳቸው ለመጠቀም ነው የፈለጉ። ኢትዮጵያ ሁልጊዜ በብድር እንድትኖር ነው የፈለጉት እነሱ። ስለዚህ ኢትዮጵያ የጀመረችውን ትጨርሰዋለች፣ እንጨርሰዋለን። የኛ ነው ግድቡ ነው፣ የነሱ አይደለም።
በአባይ ጉዳይ አንደራደርም። በአባይ ጉዳይ አንድ ነን። በሌሎች ጉዳዮች በፖለቲካ ልንከፋፈል፣ በሌላ በአንዳንድ ጉዳዮች ልንከፋፈል እንችላለን። በአባይ ዙሪያ ግን በፍጹም አንደራደርም። የኢትዮጵያ ሕዝብ ከዚህ ቀደምም በታሪክ የሚታወቅ ሀገር ነው። ከማንም አፍሪካ ሀገሮች ከማንም ዓለም ሀገሮች በቅኝ ግዛት ስትገዛ ኢትዮጵያ ያልተገዛች ሀገር ናት።
በግድቡ ዙሪያ የሚነሱ ክርክሮች የመነጩት ግድቡን በተያዘለት የጊዜ ሰሌዳ ገንብተን ባለማጠናቀቃችን ስለሆነ አሁንም የሚጠበቅብንን ድጋፍ በማድረግ ግድቡን ከፍጻሜ ማድረስ እንደሚገባም የወረዳዋ ነዋሪዎች ተናግረዋል።
ህዝባችን ከተወያየ ችግሩን ታወቀ፣ ህዝባችን ለገንዘብ ወደ ኋላ አይልም። እየጮኸም ስለሆነ እያለቀሰ ስለሆነ
አሁን በዚህ ወቅት ባለንበት ወቅት ውይይታችንም ስለ አባይ ጉዳይ ነው። አባይ ንብረታችን ነው። አባይ ህይወታችን ነው። ለአባይ ንብረታችንንም ህይወታችንንም እንሰጣለን፣ እንገብራለን ነው።
አሁን ላይ በኮሮና ምክንያትም ይሁን ከአመራርም ይሁን ህብረተሰቡ አሁን ላይ ደከም ያለ ነው፣ ቀዝቀዝ ያለ ነው። ስለዚህ አነሳሽ ቢኖረውና ያው ሁሉም በሁሉም ቤት ተኳኩቶ ገብቶ ቢጨረስ የሚል ነው ያለኝ።
የታላቁን የህዳሴ ግድብን ከግብ ለማድረስ ሁሉም ህብረተሰብ የድርሻውን እንዲወጣ ተጠይቋል። የህዳሴውን ግድብ የውሃ ሙሌት የሚጀመርበት ወቅት በመሆኑ ግድቡ በደለል እንዳይሞላ የተፈጥሮ ሀብት ጥበቃ ስራዎች ተጠናክረው መቀጠል እንደሚገባቸው የአማራ ክልል የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አሰባሰብ ማስተባበሪያ ጽሕፈት ቤት አስታውቋል። አዲሱ ተስፋዬ ተጨማሪ ዘገባ አለው።
ታላቁ የኢትዮጵያ ኤሌክትሪክ ኃይል ማመንጫ የህዳሴ ግድብ መጋቢት 24 ቀን 2003 ዓ.ም የተጀመረ ሲሆን 80 ቢሊዮን ብር ይፈጃል ተብሎ ተስፋ የተጣለበት ፕሮጀክት ነው። ግድቡ ሲጠናቀቅ ለኢትዮጵያ ብቻ ሳይሆን ለተፋሰሱ ሀገራትም የሚሰጠው ኢኮኖሚያዊ ፋይዳ የጎላ ቢሆንም በግብጽ በኩል ከውሃው ሙሌትና አለቃቀቅ ጋር ተያይዞ አሁንም ስምምነት ላይ አልተደረሰም። በኢትዮጵያውያን የሀብት ምንጭነት እየተገነባ የሚገኘው ታላቁ የኢትዮጵያ ኤሌክትሪክ ኃይል ማመንጫ የህዳሴ ግድብ የተስፋ ምዕራፍ ላይ የሚገኝ ሲሆን በቀጣዩ የውሃ ሙሌት የሚጀምርበትና የኃይል ሙከራውን ወደሚያከናውንበት ሂደት ለመድረስ እየተሰራ ይገኛል። የኢትዮጵያን የህዳሴ ጉዞ እውን ለማድረግና በትውልዱ አዲስ የእድገት ምዕራፍ ያመጣል ተብሎ የሚጠበቀው ይህ ግድብ በህብረተሰቡ ተሳትፎ እንደተጀመረ ሁሉ በህብረተሰቡ ድጋፍ እንዲጠናቀቅ ሁሉም ኢትዮጵያውያን የዜግነቱን ድርሻ መወጣት ይገባዋል ሲሉ የባህር ዳር ከተማ ነዋሪዎች ተናግረዋል።
በቦንድም ሆነ በተለያየ ነገር የምናደርጋቸው ድጋፎች መቀጠል አለባቸው። ከመንግስት አቅጣጫ ደግሞ መንግስትም የደረሰበትን progress በየጊዜው ልክ እንደሚያሳየው አሁንም ሳይቀንስ ሳይጨምር እያሳየ ሰው አመኔታ እንዲኖረው የማድረግ ስራ መስራት አለበት።
በአባይ በቃ በሚሸጠው hydro power፣ እንደዚሁም ለወደፊት በሚደረገው የአሳ እርባታ፣ በቱሪዝም፣ በብዙ ነገሮች ስለሚያገለግል አባይ ለእኔ ህይወት ነው። ለወደፊት ደግሞ የስራ ምንጭ ነው።
ማንኛውም ህብረተሰብ ጠይቀው ከነበረው ከፊቱ የነበረው አንጻር አሁንም መቆም የለበትም፣ እንዲቀጥል ያለውን ድጋፍ እንትን እንድል ነው። ያ ተሰራ ማለት ለእኛ ጥቅሙ ቆይቶም ለእኛ ነው።
መንግስት ህብረተሰቡ ከጎኑ እንዳለ ሁሉ የህዳሴው ግድብ የስራ እንቅስቃሴዎችና ከሀገራት ጋር ያለውን ግንኙነት በማጠናከር የሀገሪቱን ጥቅም ሊያስጠብቅ እንደሚገባም ነዋሪዎቹ ጠይቀዋል።
የተለያዩ ፕሮጀክቶች አሉ። በኢትዮጵያ የተለያዩ ግድቦች አሉ፣ መንገዶች አሉ፣ ህንፃዎች አሉ። እነዛንም ለማስቀጠል ህብረተሰቡ ስለ ኮሮናው ብቻ ሳይሆን ስለ እነዚህ ግንባታዎች ማሰብም አለበት። የሚጠበቅበትን ሁሉ አስተዋጽኦ ካላደረገ ትውልድን ከኮሮና ብቻ አድኖ ራብ ላይ መጣል ነው የሚሆነው።
ያለውን ተጨባጭ ነገር ነገ እዚህ ላይ እደርሳለሁ፣ ኃይል ማመንጨት እጀምራለሁ የሚለውን ነገር በእውነት ነገ ማመንጨት ሞክሮ ካሳየ ህዝብ ከጎኑ ለመቆም በእርግጠኝነት ምንም ጥርጥር የለውም። እኔ ስጋቴ ምንድነው? መንግስት በዚህን ጊዜ ሙሌት እጀምራለሁ፣ በዚህን ጊዜ ኃይል ማመንጨት እጀምራለሁ ብሎ እነዛ schedule ኦች በደረሱ ቁጥር ግን ያ ካልሆነ ወደ እነዛ ሰዎች ነው divert የሚያደርገው ሰው። ነገ እዚህ ላይ ደርሳለሁ ያንን ከጎኑ ይሆናል ህዝብ። ያ ከሆነ ምንም ጥርጥር የለውም ማንንም ማሸነፍ ማንንም ወደኛ የመሳብ ኃይል ይኖረናል ብዬ ገምታለሁ።
በአማራ ክልል በ2012 ዓ.ም ህብረተሰቡ ለህዳሴው ግድብ ያለውን ድጋፍ አጠናክሮ የቀጠለ ሲሆን በቦንድ ግዥ 7.7 ሚሊዮን ብር ድጋፍ ማድረጉን በአማራ ክልል የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አሰባሰብ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ላቀ ጥላይ ተናግረዋል።
አሁን በዚህ አመት እንኳ ብዙም ያው ነባራዊ ሁኔታም ትንሽ አስቸጋሪ የነበረበት ሁኔታ ነው የነበረው። በዚህ አመት ራሱ ወደ 7.7 ሚሊዮን ነው ቦንድ የገዙት የተለያዩ የህብረተሰብ ክፍሎች። ይሄ በቦንድ ግዢ ብቻ ነው። በተፈጥሮ ሀብት ደግሞ ወደ 7.1 ሚሊዮን ነው አርሶ አደሮች የተፈጥሮ ሀብት ስራ በዚህ አመት ስራ የተሳተፈው እና በአጠቃላይ ወደ 14.8 ሚሊዮን የክልሉ ህዝብ በዚህ አመት ራሱ በ2012 እስከ አሁን እስከ ሚያዝያ ወር ድረስ ባለው ይህን ያህል አስተዋጽኦ አድርጓል።
የህዳሴው ግድብ ግንባታ ከተጀመረ ጀምሮ የአማራ ክልል ህዝብ በቦንድ ግዥ ብቻ ከ1.1 ቢሊዮን ብር በላይ ድጋፍ ማድረጉንና የሎተሪ ሽያጭን ጨምሮ ከልዩ ልዩ የገቢ ማስገኛዎች ከ31 ሚሊዮን ብር በላይ ድጋፍ ማድረጉን አስታውሰዋል።
በቦንድ የተሳተፉ የመንግስት ሰራተኞች እንኳን ለይተን ብናይ ወደ 336,482 የመንግስት ሰራተኞች ቦንድ ገዝተዋል። ከዚህ ቦንድ የገዙት በሙሉ ወደ 326,282 ቦንዳቸውን ተረክበዋል።
የተፈጥሮ ሀብት ጥበቃ እንክብካቤ ለግድባችን ሕልውና ወሳኝነት ያለው መሆኑን የተናገሩት ኃላፊው ግድቡ ከተጀመረበት ዓመት ጀምሮ በተፈጥሮ ሀብት ጥበቃ ስራ በአማራ ክልል አርሶ አደሩ በጉልበት ያደረገው ተሳትፎ ከ24 ቢሊዮን ብር በላይ መሆኑን ተናግረዋል።
በ9 ዓመቱ ውስጥ የተፈጥሮ ሀብት ስራ ወደ 24 ቢሊዮን 219 ሚሊዮን 211 ሺ 179 ብር ነው በጉልበት ሲተመን በክልላችን ውስጥ ያሉ አርሶ አደሮች የተፈጥሮ ሀብት ስራ የሰሩ።
የኢትዮጵያ ዜጎችን ሕይወት ለመቀየር የትውልዱ ትልቅ አሻራ የሆነው የዓለም ሰባተኛው የአህጉራችን ቀዳሚው ግድብ ከ73% በላይ ግንባታው መድረሱ ለሀገራችን ዜጎች የቁጭታችን ተስፋ የሚረጋገጥበት፣ ለጎረቤቶቻችን ደግሞ አቅማችንን የምናሳይበት ይሆናል።
ተመልካቾቻችን፣ የእምቦጭ ማጨጃ የመጀመሪያው ማሽን ዛሬ በመርከብ ወደ ኢትዮጵያ ተልኳል። በኮሮና ቫይረስ ስርጭት ምክንያት የወደብ ስራው በመታወኩ መዘግየቱ ቢከሰትም የኢትዮጵያ መርከቦች ድርጅት ጋር በጋራ በመስራት መላክ መቻሉ ተገልጿል። በተለይ ማሽኑ የተመረተበት ሀገር ካናዳ በቫይረሱ ስርጭት ምክንያት የቶሮንቶ ወደብ እንቅስቃሴን በመግታቷ ማሽኑ ወደብ ላይ ከሚጠብቅ ሌሎች የወደብ አማራጮችን በመፈለግ ለመላክ ተችሏል። የኢትዮጵያ መርከቦች ድርጅት በአሜሪካ ካሉ ወደቦች ወደ ጅቡቲ እቃ የሚያጓጉዝ መርከብ ማፈላለግና ወጪውን በመሸፈን ትልቅ ድጋፍ አድርጓል። ማሽኑ ከክረምቱ ወቅት ቀድሞ ጣና ላይ ቢደርስ የዝናቡን ወቅት ተከትሎ የሚታየውን የእምቦጭ መስፋፋት በመግታት በኩል ትልቅ አስተዋጽኦ ሊያደርግ ይችላል ተብሏል። ማሽኑ ሰኔ ወር መጨረሻ አካባቢ ኢትዮጵያ ይደርሳል ተብሎም ይገመታል። ሁለተኛውን ማሽን ለመላክ ደግሞ እንቅስቃሴው በቅርቡ ይጀመራል። መረጃውን ያገኘነው ከዓለም አቀፍ ጣናን መልሶ የማልማት ትብብር ድረገጽ ነው። ከአማራ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው ትዕይንተ ዜናችን አሁንም እንደቀጠለ ነው። ወደ ተከታይ ዘገባዎቻችን አልፈናል። በቀጣይ 3 ወራት 12 አዳዲስ የፈጠራ ቴክኖሎጂዎች ወደ ተግባር ሊገቡ ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር ከተባበሩት መንግስታት የልማት ድርጅት ጋር በመተባበር በኮሮና ወረርሽኝ ዙሪያ የተዘጋጁ የፈጠራ ስራዎች ውድድርና የእውቅና መርሃ ግብር እያካሄደ ይገኛል። በመርሃ ግብሩ ላይ የተገኘው ዘጋቢያችን ጋሻው ፈንታሁን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ተጨማሪ መረጃዎችን የሚሰጠን ይሆናል። ጋሻው እንደምን አምሽታል?
እንደምን አመሸሽ ፍኖተ።
ደህና ነኝ። በመርሃ ግብሩ የተነሱ ዋና ዋና ነጥቦች ምንድን ነበሩ?
አመሰግናለሁ ፍኖተ። አንቺም እንደምታውቂው ከ2019 መጨረሻ ጀምሮ ዓለም ያጋጠማትን የኮሮና ቫይረስ ወረርሽኝን ለመከላከል የተለያዩ ጥረቶች እየተደረጉ ነው። የዚህን የወረርሽኙን ስፋት ለመግታትና የሰዎችን ሕይወት ለመታደግ ደግሞ ዓለም በተለያዩ የፈጠራ ስራዎች ላይ ተጠምዳ ነው የምትገኘውና በእኛ ሀገርም የቴክኖሎጂና ኢኖቬሽን ሚኒስቴር በሀገር አቀፍ ደረጃ ከፍተኛ የቴክኖሎጂ ምላሽ ኮሚቴን በማደራጀት የተለያዩ የፈጠራ ስራ እያከናወኑ የሚገኙ ዜጎችን እየደገፈ እያበረታታ ቴክኖሎጂዎችም ከሀሳብ ወደ ተግባራዊ እንቅስቃሴ እንዲገቡ በማድረግ የተለያዩ ስራዎችን እየሰራ ነው የሚገኘው። በዛሬው ዕለትም እንግዲህ 12 የሚደርሱ አዳዲስ ፕሮጀክቶች የእውቅና ስነስርዓት ተካሂዷል። ወደ 446 የሚደርሱ ፕሮጀክቶች ነው ቀርቦ የነበሩ። በመጀመሪያ ዙር evaluate ተደርገው ወደ 325 የሚደርሱ ተለይተው ነበር። ከነዚህ 325 ፕሮጀክቶች መካከል 30 የሚደርሱ ፕሮጀክቶች እንዲሁ ለመጨረሻው ዙር ታጭተው ነበረ። ከነዚህ 30 ፕሮጀክቶች መካከል በዛሬው ዕለት 12 የሚደርሱ ፕሮጀክቶችን በአራት category ወይም በአራት መልክ በማስቀመጥ የሽልማት ስነ ስርዓት አካሂዷል። በዚህ የሽልማት ስነ ስርዓት ላይ የተገኙት የቴክኖሎጂና ኢኖቬሽን ሚኒስትሩ ዶክተር አብርሃም በላይ እርሳቸው ንግግር አድርገው ነበር። በተለይ የስራ ባህልና የአሰራር መንገዳችን ለውጥ እንድናደርግ የኮሮና ቫይረስ ከዚህ በኋላ ያስገድደናል። ዓለም ከዚህ በኋላ በነበረችበት የአኗኗር ዘይቤ ልትቀጥል አትችልም እና አዳዲስ አሰራሮችን፣ አዳዲስ ፈጠራዎችን፣ አዳዲስ መንገዶችን መከተል እንዳለብን የኮሮና ቫይረስ ብዙ ነገር አስተምሮናል እና እነዚህን የፈጠራ ስራዎች በማበረታታትና ወደ ተግባር በማምጣት በኩል ለውጥ እናመጣለን የሚል ንግግር አድርገዋል። የኮሮና ቫይረስን ተከላክለን የተሻለች ኢትዮጵያን ለመገንባት ባለን ሀብት ላይ እውቀትና ፈጠራን አቀናጅተን በመጠቀም በተለይ በቀጣይ ለምንገነባው በቴክኖሎጂ ላይ የተመሰረተ ኢኮኖሚ መንግስት አስፈላጊውን ሁሉ ድጋፎች ያደርጋል ሲሉ ነው የተናገሩት። እነዚህ ፕሮጀክቶች በዋናነት በሶስት ጉዳዮች ያደረጉ ናቸው። አንደኛው በ digital ICT ነው። ሁለተኛው በፈጠራና ኢኖቬሽን ነው። በሶስተኛው በ geospatial ነው። እነዚህ ፕሮጀክቶች በቀጣይ 3 ወራት ውስጥ ወደ ተግባር እንዲገቡ ነው ሀሳብ የቀረበውና ይህንን ፕሮጀክት በመደገፍ በኩል የተባበሩት መንግስታት ድርጅት፣ የተባበሩት መንግስታት የልማት ድርጅት እነዚህ ፕሮጀክቶች ፋይናንስ በማድረግ በኩል እስከ መጨረሻው ወደ ተግባራዊ ስራ እስኪንቀሳቀሱ ድረስ እንደሚደግፉም ታውቋል። በቀጣይም ሚኒስቴር መስሪያ ቤቱ የተለያዩ ፕሮጀክቶችን ወደ ሰው በማምጣት ህይወትን ለማቅለል የተለያዩ አሰራር፣ የተለያዩ መንገዶችን ለመዘርጋት እየሰራ እንደሆነ ነው የተነገረው። ከዚሁ ጋር ተያይዞ በተለይ ጎንደር ዩኒቨርሲቲ ላይ አንድ የፈጠራ ስራ ቀርቦ ነበረ። በተለይ ከዚህ ከወረርሽኙ ጋር ተያይዞ የቀረበው የስራ ፈጠራ በጣም ጥሩ ነው የሚል ነበረ። የ mechanical ventilator የፈጠራ ስራ ነው የተሰራው እና የዚህ የ mechanical ventilator የፈጠራ ስራ በአሁኑ ሰዓት ወደ ሙከራ እንደገባም ለማወቅ ተችሏል እና ጎንደር ዩኒቨርሲቲም ይህንን በመደገፍ በኩል ሆስፒታሉ በጣም ትልቅ ስራ ሰርቷል። ጎንደር ዩኒቨርሲቲና የጎንደር ዩኒቨርሲቲ ሆስፒታል በአሁኑ ሰዓት በሙከራ ላይ ነው የሚገኘውና ሙሉቀን አንተነህ በተባለ ሰው የተሰራ ነው። ሌሎችም በርካታ የፈጠራ ስራዎች ቀርበዋል። በአጭር ጊዜ ውስጥም በሳይንስና ቴክኖሎጂ እንዲሁም በተባበሩት መንግስታት የልማት ድርጅት ተደግፈው ወደ ስራ እንደሚገቡ ነው የተነገረው። ፍኖተ፣ ነገ ላይ በዝርዝር ሀሳቦችን ይዘን እንመለሳለን።
ጋሻው ፈንታውን ላደረስከን መረጃ እናመሰግናለን። መልካም ምሽት ይሆንልህ።
አመሰግናለሁ።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። በተለያየ ምክንያት የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ በትኩረት እየሰራ መሆኑን የማዕከላዊ ጎንደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቋል። በዞኑ ድርቅ በተከሰተባቸው አካባቢዎችም ድጋፍ የሚያስፈልጋቸውን በመለየት ድጋፍ ይደረጋል ተብሏል። ምስጋናው ከፍ ያለው ተጨማሪ አለው።
የታሪክ ቅርስ ባለቤት የሆነችው ጎንደር በተለያዩ ጊዜያት የሚነሱ ግጭቶች የከተማይቱን ገጽታ ያደበዝዙታል። በርከት ያሉ ወገኖችም በሚነሱ ግጭቶች ቀያቸውን ለቀው ይሰደዳሉ። ችግሩን ለመከላከል በግጭቱ የተፈናቀሉ ሰዎችን ወደ ቀያቸው መመለስ አንዱ ተግባር መሆኑን የማዕከላዊ ጎንደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ የሆኑት ወይዘሮ ብርቱካን ሲሳይ ይናገራሉ።
እንደኛ ዞን ወደ 16,610 አካባቢ ተፈናቃዮች አሉ። ወደ ስድስት ወረዳዎች ታች አርማጭሆ፣ ጠገዴ፣ ሁለቱ ጭልጋና ጎንደር ዙሪያ። እነሱን በሚመለከት አሁን እያወያየን ሁሎችም ወደ መጡበት ወረዳ የሚመለሱበትን ስራ እየሰራን ነው። ጎንደር ዙሪያ ያሉ ተፈናቃዮች almost ሁሉም ገብተዋለኝ። ጭልጋ እዛው አካባቢ ነው ያሉት ሁለቱ ጭልጋ ቁጥር 1ና ቁጥር 2፣ እነሱም የመመለስ ስራ እየተሰራ ነው።
አብዛኞቹ ተፈናቃዮች አርሶ አደሮች ናቸው ያሉት ወይዘሮ ብርቱካን መፈናቀሉ የሚያሳድረው አሉታዊ ተጽዕኖ በቀላል የሚታይ አይደለም ባይ ናቸው።
አርሶ አደርን በሚመለከት አምራች ማህበረሰብ ነው። ሰው አምርቶ ካልከረመና ወደ እርሻው ካልተመለሰ ቁጭ ብሎ የሚረዳ ከሆነ ጥሩ አስተሳሰብም ሊይዝ ስለማይችል እነሱን የመመለስ ስራ እየሰራ ነው። በተለይ ደግሞ አሁን ይህን ተፈናቃይ መመለስ ደግሞ በጣም ዋናው አላማው ደግሞ ሶስተኛው አሁን የመጣው የኮሮናን ወረርሽኝ በሚመለከት አብዛኞቹ ተፈናቃዮች ያሉት ከሰው ከቤተሰብ ምናምን ተጠግተው ነው። አንድ ቤት ላይ አምስት፣ ስድስት፣ ሰባት፣ ስምንት እንደዚህ የሆኑበት ሁኔታ ነው።
ተፈናቃዮች ሲመለሱ ችግር ፈቺ ቅድመ ዝግጅት ተደርጓል ይላሉ።
እዚህ በነበሩበት ሰዓት አምርተውም ስላልከረሙ የእለት ምግባቸውን እያደረስንላቸው ያለበት ሁኔታ ነው ያለ። ለአርሶ አደሮቹ ደግሞ ግብርና የተለያዩ ግብአቶችን ጠይቋል። ለክልሉ ያው በቀጣይ ይደርሳል ብለን እናስባለን። እነዚህ ቤት የሌላቸው፣ ቤት የተቃጠለባቸው፣ ለፈረሰባቸው ሰዎች ደግሞ የቤት መስሪያ ቁሳቁሶችን፣ የፋብሪካ ውጤቶችን እኛ እያቀረብን ነው። ጎንደር ዙሪያ ወደ ስራ ገብተው እየተሰራ ነው። ወደ 603 አካባቢ ቤቶችን ነው እንሰራለን ብለን ያሰብነው። አሁን ላይ ባለው ሁኔታ ወደ 40 አካባቢ የሚሆኑ ቤቶች ተገንብተዋል። ሌሎቹም በጅምር ያሉ ናቸው።
በተደረገው የምርት ግምገማ በዞኑ ሁለት ወረዳዎች ላይ ድርቅ ተከስቷል። ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎችንም ተደራሽ ለማድረግ እየተሰራ መሆኑን ወይዘሮ ብርቱካን ሲሳይ ተናግረዋል።
ምስራቅ በለሳና ኪንፋዝ በገላ ወደ 59,402 ነፍሶች የድርቅ አደጋው ሰለባ የሆኑበት ሁኔታ አለ። ክልሉም በቃለ ጉባኤያችን መሰረት የምስራቅ በለሳን እያስተናገደ ነው የሚገኘው። የኪንፋዝ በገላ ገና አልደረሰለትም፣ ግን ተነጋግረናል። በቅርብ ጊዜ ይደርሳል ብለን እናስባለን። ቅድሚያ ጥያቄ ጠይቀናል። ዝናብ ከመግባቱ በፊት እንትኖቹ እንዲገቡ፣ እህሎቹ እንዲገቡ በአጭር ጊዜ መልስ እንሰጥና ይመጣል የሚል ነገር ነው የተሰጠን።
በአማራ ክልል ተፈናቃዮችን መልሶ ለማቋቋም ቃል ከተገባው 720 ሚሊዮን ብር 438 ሚሊዮን ብር ገቢ መሆኑን ከክልሉ ውጭና አዲስ አበባ የሚንቀሳቀሰውን ገንዘብ አሰባሳቢ ኮሚቴ ሰብሳቢ አቶ መላኩ ፈንታ ተናግረዋል። ገንዘቡ ገቢ የሆነውም በክልሉ አደጋ መከላከልና ዝግጁነት ኮሚሽን ስም በተከፈቱ 7 የባንክ ሂሳብ ቁጥሮች መሆኑን ተናግረዋል። በለጠ ታረቀኝ ዝርዝር አለው።
የህዝብ ተቋም የሆነው የአማራ ልማት ማህበር አልማ በ1984 ዓ.ም የተመሰረተ ሲሆን በአሁኑ ወቅትም 4.5 ሚሊዮን አባላትን አፍርቷል። ማህበሩ በዋነኝነት በማህበራዊ የልማት መስኮች ላይ ትኩረት አድርጎ ነው እየሰራም የሚገኘው። ከዚህ በተጨማሪ በክልሉና ከክልሉ ውጭ የሚኖሩ የአማራ ተወላጆች በሰው ሰራሽና ተፈጥሯዊ በሆኑ ምክንያቶች የሚደርስባቸውን ችግሮች አባላቱንና ደጋፊዎችን በማስተባበር መፍትሄ የመስጠት ተግባራትንም እየሰራ ይገኛል። በ2010ና ከዛ በፊት በክልሉና ከክልሉ ውጭ የሚኖሩ የአማራ ተወላጆች ከቤት ንብረታቸው በመፈናቀላቸው በጊዜያዊነትና በቋሚነት ተፈናቃዮችን ለማቋቋም የክልሉ መንግስት 1.5 ቢሊዮን ብር እንደሚያስፈልገው ገልጾ ነበር። ይህን እቅድ ለማሳካትም ግብረ ኃይልና የተለያዩ ኮሚቴዎች ተዋቅረው እንቅስቃሴ ሲያደርጉ ቆይተዋል። ከክልሉ ውጭና በአዲስ አበባ የሚንቀሳቀሰውን ገንዘብ የማሰባሰብ ኮሚቴም ይመሩት የነበሩት የአልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ ነበሩ። በአዲስ አበባ ሸራተን ላይ በተካሄደው ተፈናቃዮችን ለማቋቋም ሀብት የማሰባሰብ ስራ 720 ሚሊዮን ብር ቃል ተገብቶ የነበር ሲሆን ቃል የተገባው ገንዘብ የት ደረሰ የሚሉ ጥያቄዎች በህዝቡ ዘንድ መነሳታቸውን ተከትሎ አቶ መላኩ ፈንታ የሚከተለውን ማብራሪያ ሰጥተዋል።
ሸራተን በተካሄደው የማጠቃለያ ፕሮግራም ወደ 720 ሚሊዮን ብር ቃል ተገብቷል። ከዚህ ውስጥ 438 ሚሊዮን ብር አካባቢ ወይም 61% ገቢ ሆኗል። ይሄ ገቢ የሚሆነው እንግዲህ የክልሉ መንግስት ያስፈቀደው ያጸደቀው በአደጋ መከላከል ስም የተከፈቱ 7 የባንክ አካውንቶች አሉ። ወደ እነዛ 7 የባንክ አካውንቶች ነው ቃል የገባው ሰው የሚያስገባ፣ ሌላ ንክኪ የላቸውም ማለት ነው።
ዋና ስራ አስፈጻሚው አቶ መላኩ ፈንታ እንደሚሉት ድጋፍ የተደረገው ገንዘብ የት ደረሰ የሚሉ ጥያቄዎችን ማንሳቱ ተገቢነት ያለው ቢሆንም የተሳሳተ ግንዛቤ እንዳይኖር የገንዘቡን ወጪና ገቢ ደረሰኞች ዋና ባለቤት ከሆነው ከአማራ አደጋ መከላከልና ምግብ ዋስትና ኮሚሽን ማረጋገጥ ይችላሉ ብለዋል።
ሶስት ነገሮችን ማጣራት ነው የሚያስፈልገው። አንደኛ bank statement ኡን ማየት ነው። አካውንቶቹ የታወቁ 7 ናቸው። ማን ምን አስገባ እዛ ማየት ይችላል። ሁለተኛ deposit የተደረገበት deposit slip ማየት ነው። ሶስተኛ ሰው ካስገባ በኋላ ከአደጋ መከላከል receipt ይወስዳል። ስለዚህ ማወቅ የፈለገ ሰው ካለ ሂዶ ከተቋሙ ጋር እነዚህን መረጃ ከላይ ሰጥቷል አልሰጠም እያለ ወደ እንትን ከሚሄድ አንደኛ እንዳሰራር ይሄን ማረጋገጥ፣ ሁለተኛ ይሄ በበጎ ፍቃድ ላይ የተመሰረተ ነው። አንድ ሰው ሰጣለሁ ሲል በዛ ጊዜ ሲወስን የችግሩ ስፋት አሳስቦት ሊገባ ይችላል። ወይም ነገ ገንዘብ አገኛለሁ ብሎም አስቦም ሊሆን ይችላል። በሂደት ግን የተለያዩ ችግሮች ሊገጥሙት ይችላሉ። ይህንንም መረዳት ተገቢ ሊሆን ይችላል።
ከተሰበሰበው ገንዘብ ጋር ተያይዞ ስም የማጠልሸት ተግባራት እንዳሉ የገለጹት አቶ መላኩ ግለሰቦችና ድርጅቶች ክልሉና አልማ የሚሰራቸውን የልማትና አንድ የመሆን እንቅስቃሴዎች እንዳይደግፉ የሚፈልጉ አካላት መኖራቸውንም ሕዝቡ ሊገነዘብ ይገባል ሲሉ ሀሳባቸውን አስረግጠዋል።
ከዛ ውጭ ግን አጠቃላይ በክልሉ ሰላም፣ ዘላቂ ልማት ላይ የጠነከረ ክልል ማህበረሰብ እንዳይፈጠር የሚደረጉ አሉታዊ እንቅስቃሴዎች አሉ። ግለሰቦችን ከማጠልሸት ወደ ጎሳ፣ የፖለቲካዊ ቅርጽ የመሳሰሉትን በመስጠት የሚደረጉ እንቅስቃሴዎች አሉ። ስለዚህ በእኔ እምነት ግን ህዝቡ ይሄን ነቅቶ መጠበቅ መቻል አለበት። ልዩነቶች ካሉ እንኳ ልዩነቶቻችን እያቻቻል ዘላቂ የሆኑ ተቋማዊ ግንባታዎች ላይ ማተኮር ይጠቅማል።
በኮሮና ቫይረስ ወረርሽኝ ምክንያት ሊከሰት የሚችለውን ረሃብ ለመቀነስ በቅንጅት እየተሰራ መሆኑን የአማራ ክልል ግብርና ቢሮ አስታወቀ። የከተማ ልማት ቤቶች ኮንስትራክሽን ቢሮ መሬቶችን በመለየት ባለሀብቶችን በመሳብ በግብርናው ዘርፍ የማያቋርጥ ስራ መስራት ይገባል ብሏል። ሰላማዊት ነጋ ዝርዝር ዘገባ አላት።
ዓለምን ክፉኛ እየጎዳ ባለው ኮሮና ቫይረስ ምክንያት ለረሃብ ተጋላጭ የሚሆኑ ሀገራት ቁጥር በተለይም በማደግ ላይ ያሉ ሀገራት ከፍተኛ ሊሆኑ እንደሚችል ይገመታል። የዓለም የምግብ ድርጅት ባወጣው መረጃ ለረሃብ ተጋላጭ ይሆናሉ ብሎ ካስቀመጣቸው 10 የዓለም ሀገራት መካከል ኢትዮጵያም ተካታለች። በኮሮና ቫይረስና ሌሎች ምክንያቶች ይከሰታል ተብሎ የሚሰጋውን ረሃብ ለመከላከልና ለመቀነስ የአማራ ክልል ግብርና ቢሮና የህብረት ስራ ማህበራት ማስፋፊያ ኤጀንሲ በጋራ ስራዎችን እየሰሩ ይገኛል።
ለዚህ ስራ 572 ሚሊየን ብር ይዘን የገባ ነው። 610 ሚሊዮን ብር በመንግስት ዋስትና፣ በነፃ አይደለም እንዲሰጥ ነው የምፈልገው፣ በመንግስት ዋስትና። አሁን የ572 ሚሊዮን እና ሌሎች ሚሊዮኖች በራሳቸው collateral እያቀረቡ ከአባይ ባንክ፣ ከንግድ ባንክ፣ ከሌሎችም ባንኮች ይወሰዱታል።
አሁን ይህን ዋስትና ደግሞ በመንግስት ዋስትና እንዲሰጠን ስራ እየሰራ ነው። ይህን ከክልሉ መንግስት ጋራ ከክልሉ ካቢኔ ጋር ተስማምተናል። ሰብል እየገዛ ነው። ጤፍ፣ በቆሎ፣ ስንዴ፣ ባቄላ፣ ጥራጥሬ፣ አትክልትን ጥራጥሬ ለጊዜው ደግሞ ይሄ አትክልትና ፍራፍሬ perishable የሆነ ባለፈው ሳምንት ስንሰራው የነበረ እነዚህን ስራዎች ነው የምንሰራው። እስካሁን ድረስ እቅዱን ይዘን ስንሰራ በራሳችን እየሰራን ያለ ነው ወደ 302,000 ኩንታል ገዝተናል እስካሁን።
ከህብረት ስራ ጋር በመቀናጀት የእህል ግዥና የእህል ምርት ክምችት እንዲኖር እየተሰራ ያለበት ስራ አለ። ስለዚህ ዩኒዮኖችና መሰረታዊ ህብረት ስራ ማህበራት የተለያዩ የሰብል ምርቶችን አርሶ አደሩ በተለይ በዚህ ወቅት ከግብዓት ግዢ ጋር ተያይዞ ምርቱን ወደ ገበያ የሚያወጣበት በመሆኑ ከዚህ ጋር ተያይዞ ማህበራት በስፋት እንዲገዙና እንዲያከማቹ፣ ይህም ምርት በተፈለገ ጊዜ በተለይም ከወረርሽኝ ጋር በተያያዘ ተጽዕኖ በሚያጋጥምበት ጊዜ ይህንን ተጽዕኖ በመቋቋም ረገድ የሚውል ይሆናል ማለት ነው።
የእህል ክምችቱን በማስፋት በሸማች ማህበራት አማካኝነት ወደ ህብረተሰቡ የሚደርሱ ሲሆን ቀጣዩን የመኸር ወቅት ውጤታማ ለማድረግም የሜካናይዜሽን ስራዎችን የመጠቀም አርሶ አደሩ የእርሻ ስራውን ቀድሞ እንዲሰራ ለማድረግ እየተሰራ ነው።
እነዚህ ሸማቾች ወያውቱ በዚህ አድርጎ ነው የሚገባው። ለምሳሌ ሸማቾች ሲጠይቁ ጤፍ ሲጠይቁ ጤፍ ይሰጣቸዋል። በቆሎ ሲጠይቁ በቆሎ ይሰጣቸዋል። ዱቄት ሲጠይቁ ዱቄት ይሰጣል። በዚህ መሰረት ስራ እየሰራ ነው ያለው።
ቀድሞ ደግሞ መያዝ ያለበትን ግብአቱን እንዲያስገባ፣ የእርሻ እንቅስቃሴውን ቀድሞ እንዲሰራ፣ መስራት ያለበትን ለምሳሌ ቀድሞ መዘራት ያለባቸውን ሰብሎችም ቀድሞ እንዲሰራ፣ በተመሳሳይ ደግሞ እንዲህ አይነት ችግሩ እንኳ ቢሰፋ በሜካናይዜሽን እንዲታገዝ በዚህ መንገድ እያደረግን በወጣቱ ለምሳሌ የዩኒቨርሲቲ ተማሪዎችም በሰፊው voluntarily የማስተማር ስራ እንዲሰሩና ህብረተሰቡን ከ DA ው ጋር ተቀናጅተው እንዲያግዙ በዚህ ደረጃ እያወረደንና እየሰራን ያለበት ሁኔታ ነው ያለው።
በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የከተማ ልማት ቤቶች ኮንስትራክሽን ቢሮ ኃላፊ ዶክተር ሰይድ ኑሩ ይህንን ችግር ለመቋቋም ግብርና ዘርፉ ላይ ትኩረት ተሰጥቶ ሊሰራ ይገባል ብለዋል።
መሬቶች መለየት፣ በእነዚህ መሬቶች ወጣቶችን ማደራጀት፣ ግብርና እንደ አዋጭ ኢንዱስትሪ በደማቸው ውስጥ የሆነ ወይም ስለ ትርፍ ሳይሆን ቅድም እንዳልኩት በጭንቅላት ብቻ ሳይሆን በልብ ማሰብንም፣ ሁለተኛ ወደዚህ ነገር መግባት የለብንም፣ መነሳት አለብን። ስንዴ እንዴት እንለምን በዚህ ዘመንም ብሎ ማሰብን የሚጠይቁ ባለሀብቶችን መምረጥ ያስፈልጋል። ይሄ ዘመቻው አንድ ጊዜ take off አድርጎ sustain ማድረግ እንዲችል እስከ ማድረግ የሚደርስ፣ በኋላ linkage ኡን ማያያዝ ከ agro processing ጋር ከዚህ ስናገግም የማያያዝ አላማ ያለው እንቅስቃሴ ማድረግ ተገቢ ነው።
ዶክተር ሰይድ አክለውም ከኮሮና ስጋትና መከላከል ባለፈ ቀጣይ ኢኮኖሚውን የምንደግፍባቸውን የግብርና መስኮች በመለየት መስራት እንደሚገባም አሳስበዋል።
ቅባት እህሎች የምንላቸውን ካመረትን እርግጠኛ ነኝ ይሄ ችግር ሲነሳ እነ ቻይና እነ እስራኤል መጀመሪያ የሚፈልጉት ነገር እነዚህን የቅባት እህሎች። Middle East አገሮች ያለምንም ማማረጥ የሚጠይቁን ስጋ ነው። I think ሌሎችም አመራሮች ይሄን ሲናገሩ ሰምቻለሁ። እውነታቸው ነው። እንዲህ በሚሆንበት ጊዜ ግን ቶሎ ስለማናደርሰው ከአሁኑ ዝግጅት አድርገን በክልላችን ይሄ መሆን እንዲችል ጥረቶች መደረግ አለባቸው ብለን ኃላፊነት ወስደን እየሰራን ነው።
ተጓዡ ደረሳ በእምነቱ አጠራር ሙሳፊር የረመዳን ጾመኛ በኮሮና ወረርሽኝ ምክንያት የተቸገሩ ወገኖቹን ለመርዳት የተጠቀመበት ዘዴ አድናቆትን አስችሮታል። ደረሳው በለመነው ከ150 ሺ ብር በላይ ወጪ የምግብ ፍጆታዎችን በመግዛት በዝቅተኛ የኑሮ ደረጃ ለሚገኙ 150 ግለሰቦች አከፋፍሏል። ሀበሻን ላይ ዝርዝር አለው።
አሰላሙ አለይኩም። አቦላሂ ሙሳፊር ነን። 360 ኪሎ ሜትር ተሸዋ አቆራርጠን የመጣ ነውና ወዲህ ወደ ዛውዮች እየሄድን ነው ለደረስነት ቀሪአ እና እንዲያው ሙሳፊር ነን። ወላሂ አስፈጥሩን ሶዋብ ታገኛላችሁ።
ከሀገሩ የወጣ መንገደኛ ሙሳፊር እቄ ቆሟል። እንኳን ሙሳፊር ነኝ ብሎ በረመዳን በርን መዝጋት ሷብ እንደማጣት የሚቆጥሩት ወሎዬ ባልና ሚስቶች ከማጀታቸው የነየቱትን ይዘው ወጡ።
ወላሂ አጅር ታገኛላችሁ። ሙሳፊር ነን። ጀዛከላህ ኸይር። ዑምርሽን አላህ ያርዝመው። ሀያት ጀባ የወለድሽው ጀነት ይግባቦ።
መርሐባ አቦ መርሐባ።
ሙሳፊሩ ደረሳ ሙሳፊር ነኝ አስፈጥሩኝ እያለ ከተማ ዘለቀ። በረመዳን ከሀገሩ ለወጣ ልባቸው የሚደነግጠው ወሎዬዎች ለፊጥራ የሚሆን ነየቱ።
አስፈጥሩን አቦ፣ አላህ ይቁሙለሁ። ጀዛኩሙላህ ኸይር። ልጆቹ ይደጉ፣ ኑሮ የተሳካ ይሁን፣ አፊያ አላህ ይስጠው፣ ዑምሩ ይርዘም። ሰላሙ አለይኩም። ዑምርሽን አላህ ያርዝመው።
በካሊም ፊቱን ሸፍኖ ከሰው ዓይን የማይገባው ሙሳፊሩ ደረሳ የተነየተለትን ሰብስቦ አረጋውያንና አቅመ ደካማያኖችን ጥሩልኝ አለ። አዎ ኮሮና ከቤት የዋላቸውን ላግዝ ነው ከአዲስ አበባ ኪሎ ሜትሮችን አቋርጬ በኮምቦልቻ ሙሳፊር ነኝ እያልኩ የለመንኩት ብሎ ሶሃቡን እንዲህ አብረን እንካፈል አለ በአዛውንቶች ምርቃት።
በጣም ደስታ ነው። እንዲያው ቆዩም ለምልሙ እንዲህ አለ ጉድ በእናንተ ጊዜ ነው ይህን ያየ ነው እና እናመሰግናለን። አሁንም
ጤናና እድሜ ይስጣችሁ። ይሄ አሁን የመጣውንም በሽታ እግዚአብሔር ያጥፋልን። እናንተም ኑሩልን፣ እድሜ ይስጣችሁ።
ሙሳፊሩ ደረሳ ከ150 በላይ ለሚሆኑ አረጋውያንና አቅመ ደካማ ከ150 ሺህ ብር በላይ በሙሳፊርነቱ በመሰብሰብ አከፋፈለ። ይህንን የሰራው የአረንቻታ መልቲሚዲያ ባለቤትና የኪነ ጥበብ ባለሙያው ወጣት ጀማል ሰይድ ቻቻ ይህንን ያደረግኩት ላስተማሩኝ አባቶቼ ውለታ ለመክፈል ነው ብሏል።
ቀሪአ ማለት አንድ ደረሳ የሙስሊም ተማሪ የቆሎ ተማሪ ቃጤ ጡሌውን አንጠልጥሎ ጥምጣሙን አድርጎ ካሊሙን ለበስ አድርጎ ሽሩጡን አድርጎ አሰላሙ አለይኩም እያለ ይዞራል። ያኔ ሰዎች ያለ መስፈርት ይሰጡታል። አሁን እኔ ራሴን አርአያ አድርጌ የማገኛት ገንዘብ በዚህ መንገድ ሰብስቤ ለሰው ለማድረስ ነው፣ ድጋፍ ለሚፈልጉ ሰዎች።
ተመልካቾቻችን፣ ከአማራ ቴሌቪዥን የሐሙስ ምሽት ትዕይንተ ዜናችን አሁንም እንደቀጠለ ነው። ወደ ዓለም አቀፍ ዘገባችን አልፈናል።